የአሌክሳንድሪያ መንገዶች ሕይወትን ያፈሳሉ። የሳቅን ወንዝ፣ ሳንቲሞችን፣ እንዲሁም በየገበያው ጫፍ የሚጤሱ ዕጣኖችን። የምታብረቀርቅ ከተማ ነበረች። ምንም አይነት ተድላ የማይከለከልባት፣ ምንም አይነት ረሃብ የማይታሰብባት። በመሃል ልቧ ላይ ማርያም ትራመዳለች። ወርቃማ ፀጉሯ በወገቧ ላይ ተንዠርግጓል። ሳቋ ከዋሽንት ድምፅ በላይ ከፍ ያለ ነበር። ፍርሃት የሌለባት፣ ማንም የማይቋቋማት እሳት ነበረች። መርከበኞች ሳንቲሞችን ይሰጧታል። ነጋዴዎች ሐርን ያከናንቧታል። እንግዶች ሰዓቷን ይለምኗታል። ትቀበላለች፣ ትሰጣለች። ለገንዘብ ብላ ግን አልነበረም፣ መፈለግ የሚሰጣትን ኃይል ጥማት እንጂ። ማርያም! አንድ የሰከረ መርከበኛ ተጣራ። ነይና ከኛ ጋር ጠጪ፣ አንቺ የእሳት ልጅ። ዞር ብላ አይኗን እያርገበገበች፣ ሙሉን አሌክሳንድሪያ ጨለማ ውስጥ ትቼ? እንዲህማ ጨካኝ አይደለሁም። ዙሪያ የነበሩት በሳቅ ሲጥለቀለቁ እያየች አልፋ ሄደች። በደረቷ ውስጥ ግን ባዶነት ተንሰራፍቷል። ሁሉም ምሽት ተመሳሳይ ነው። በሚያልፉ ሳቆች፣ በተኛ ስጋ፣ እንዲሁም ጣሪያውን እያዩ በሚያነጉ አይኖች ያበቃሉ። ነፃነት ጣፋጭ ይመስላል፣ ጠዋት ላይ ግን ልክ እንደ እንፋሎት ይተናል። አንድ ምሽት ወደቡ አካባቢ ባለ እብነበረድ ላይ ደገፍ ብላ ተጓዦች መርከብ ሲሳፈሩ ተመለከተች። ዕቃ በጀርባቸው ይዘዋል። በሹክሹክታ ይጸልያሉ። አይናቸው ወደ አድማስ ያማትራል። በአጠገቧ እያለፈ የነበረውን አንድ ነጋዴ የት እየሄዱ ነው? ብላ ጠየቀችው። የመስቀልን በዓል ሊያከብሩ ወደ ኢየሩሳሌም አላት። ማርያም ጭንቅላቷን እየነቀነቀች የቅዱሳን ሰዎችና የጸሎት ቦታ ምናልባት ሊያዝናናኝ ይችላል ስትል አሰበች። አንድ መርከበኛ ጠርታ ልትወስደኝ ትችላለህ? አለችው። በመጠጥ ሞቅ ያለው ሰውዬ እየሳቀ የምታዝናኚኝ ከሆነ አላት። እርሷም ቃል እገባለሁ አለችና ወደ መርከቡ ወጣች። ኢየሩሳሌም በጎብኚዎች ተጥለቅልቃለች። ሺዎች ወደ ከተማዋ እየገቡ ነው። የሚዘምሩት መዝሙር ከግድግዳዎቹ ጋር እየተጋጨ ያስተጋባል። ማርያም የሚጎርፈውን ሰው ተከትላ ሄደች። ከንፈሮቿ ላይ የሚዘብት ፈገግታ ነበር። ልቧ ውስጥ ግን ምንም አይነት ረፍት የለም። የማወቅ ፍላጎት እንጂ ልቧን የሚያረጋጋ ጸሎትም አልነበራትም። በስተመጨረሻም ቤተክርስቲያኑ ጋር ደረሱ። በእንጨት የተሰሩ በሮቹ በሰፊው ተከፍተዋል። ተጓዦች በእንባ እየታጠቡ ይገባሉ። ማርያም በጉጉት ሆና ለመግባት ሞከረች። ነገር ግን የሆነ ነገር እንዳትገባ ያዛት። የማታየው ግድግዳ ደረቷን ይጫናታል። ግራ በመጋባት ሆና በድጋሚ ሞከረች። በታገለች መጠን በእጅጉ ገፈተራት። ምንድን ነው ይሄ? አለች፣ ልክ እንደ ድንጋይ አየሩን እየነካች። ሰዎች በቀላሉ እያለፏት ይገባሉ፣ እርሷ ግን አልቻለችም። አንዲት ሴት ዘወር ብላ አይኗን እያጠበበች ምናልባት ሰማዩም እግርሽን ተጸይፎት ይሆናል አለቻት። ማርያም በምሬት እየሳቀች ሰማይ? ወደ ፈለግኩበት ቦታ እግሬን አንስቻለሁ፣ ለምንድን ነው ይሄኛው የሚዘጋብኝ? አለች። ነገር ግን እውነታው ጭንቅላቷን መታት። ይህ አደጋ አልነበረም፣ የሆነ ነገር ወይም የሆነ ሰው እንዳትገባ እየከለከላት እንጂ። ፍርሃት ተሰማት። ወደ ኋላ አፈገፈገች። የድንግል ማርያምን ስዕል እስክትመለከት ድረስ ልቧ በፍጥነት መምታቱን ቀጠለ። በሕይወቷ ለመጀመሪያ ጊዜ ሳቋ ጥሏት ጠፋ። በጉልበቷ ተንበረከከች። ድምጿ እየተቆራረጠ እናቴ፣ ተዘባብቻለሁ። ሕይወቴን ክምርን እንደሚያቃጥል እሳት አቃጥየዋለሁ። ከውጪ የማታስቀሪኝ ከሆነ አንዴ ብቻ ልየው፣ አንዴ ብቻ። ይህን ካደረግሽልኝ ሁሉን እተዋለሁ። ይህን እንደማደርግ ደግሞ በፊትሽ ቃል እገባለሁ። ሙሉ ሕይወቴን እሰጠዋለሁ ብላ ጸለየች። ዝምታ ሰፈነ። ቦታው ትንፋሹን ዋጥ ያደረገ ይመስላል። ማርያም ነቅታ ወደ ቤተ ክርስቲያኑ ስትገባ ግድግዳው ተነስቷል። እየተንቀጠቀጠች አይኗን በእንባ እያጠበች መስቀሉ ፊት ቆመች። ለመጀመሪያ ጊዜ ራሷን ቀና ለማድረግ እንኳን እንደማይገባት ተሰማት። በዛ ምሽት ኢየሩሳሌምን ትታ ሄደች። ዮርዳኖስን ተሻግራ ወደ በረሃ ገባች። ለሶስት ቁራሽ ዳቦዎች በስተቀር ምንም አልያዘችም።
በረሃው በእሳት ተቀበላት። ቀናት ቆዳዋ እስኪሰነጠቅ ድረስ አቃጠሉት። ምሽቶች አጥንቶቿን አደረቁት። ነፋሳት ልክ እንደ አጋንንት በጆሮዎቿ አስተጋቡ። ዳቦዋ አቧራ ሆነ። ስራ ስር እየተመገበች፣ ከድንጋይ ስር የሚመነጭ ውሃ እየጠጣች መኖር ጀመረች። በምሽት ሰዓት አሌክሳንድሪያን በድጋሚ ታያታለች። በመብራቶች ደምቃ፣ ወጣት ወንዶች ስሟን እየጠሩት። አንዳንዴ በዓላትን ታልማለች፣ ሐሮችን፣ ሞቃት እቅፍን። ሰውነቷ እየታመመ ትነቃለች። አንድ ምሽት ጨካኝ የሆነ ድምፅ በአእምሯ ውስጥ ሲጠራት ተሰማት። ማርያም አላት፣ ነይ ተመለሺ፣ ከተማው ይጠብቅሻል፣ ወዳጆችሽ ይናፍቁሻል። በድንጋይ እንደተጣለ ውሻ እዚህ ለምን ጊዜሽን ታባክኛለሽ? ከንፈሯ እየተንቀጠቀጠ እዚህ ሕይወት ስላለ፣ መቼም ያላየሁት ሕይወት። ድምፁ እየሳቀ ሕይወት? ራስሽን ተመልከቺ፣ ቆዳሽ ተቃጥሏል፣ አጥንትሽ እንጨት ሆኗል፣ ማንም ሰው አይነካሽም። ማርያም አሸዋን ጨብጣ እየጮኸች ማንም ዳግም አይንካኝ፣ እግዚአብሔር ብቻ አይንካኝ፣ ዳግመኛ በፍጹም አታገኘኝም አለችው። ወዲያው ካጠገቧ ጠፋ። ኃይለኛ ረሃብ ተሰማት። ከዚያም ሰላም ሰፈነ። ዓመታት ተቆጠሩ። ሰውነቷ ሻከረ፣ ልቧ ግን ለሰለሰ። ቃላት ሁሉ እስኪያልቁ ድረስ፣ ዝምታ ራሱ ጸሎት እስኪሆን ድረስ ትጸልያለች። ቀስ በቀስ በረሃው ራሱ ጠላትነቱን ትቶ መምህሯ ሆነ። በአንድ ጸደይ በረሃው የበረሃ አበባ በሚያፈካበት ጊዜ ተለቅ ያለ ዞሲማስ የተባለ መነኩሴ ለአብይ ጾም ወደ በረሃ ተላከ። ስለ አዛኝነቱ ሁሌም ይመሰገናል። ነገር ግን ቅድስና ላይ ደርሼ ይሆን እያለ በድብቅ ሁሌ ያሰላስላል። ከፀሐይዋ ስር እየጸለየ ሳለ የሆነ ነገር በርቀት ሲንቀሳቀስ ተመለከተ። ፈጣንና የሚያበራ ነበር። ማን ያለው ብሎ ተጣራ። ያየው ነገር ቆመ። ሴት ነበረች። ረጅም ፀጉሯና ፀሐዩ በአንድ ላይ አንጸባረቁ። ሰውነቷ ላይ ያለቀ ልብስ አለ። አባ ዞሲማስ አለችው ስሙን ሳይነግራት። ደርቆ ቀረ። እንዴት አወቅሽኝ? መንፈስ ነሽ ስጋ? በትንሹ ፈገግ እያለች ስጋ አለች። በፀሐይ ተቃጥዬ ነው። አትፍራኝ፣ ኃጢአተኛ ነኝ፣ ሌላ ምንም አይደለሁም። እየተንቀጠቀጠ ወደ እርሷ ጠጋ አለ። ማን እንደሆንሽ ንገሪኝ። ጭንቅላቷን ዝቅ አድርጋ የአሌክሳንድሪያዋ ማርያም ነበርኩ፣ ነፍሳትን የማበላሽ የዝሙት ምርኮኛ። ነገር ግን የጌታ እናት አልተወችኝም፣ ወደዚህ መራችኝ። በዚህ በእሳት ምድጃ ውስጥ በድጋሚ ተሰራው። ዞሲማስ በጉልበቱ እየተንበረከከ ማርያም፣ ብዙ ጸልያለሁ፣ ጾሜያለሁ፣ አንብቤያለሁ፣ ነገር ግን እንዲህ ያለ ቅድስና አይቼ አላውቅም። ራሷን ከግራ ወደ ቀኝ እየነቀነቀች ቅድስት አትበለኝ፣ አፈር ነኝ፣ ክርስቶስ ግን ሁሉንም ነገር ነው አለችው። እስከ ምሽት ለረጅም ሰዓት ቁጭ ብለው አወሩ። ትግሎቿን፣ ፈተናዎቿን ነገረችው። እያዳመጣት በእንባ ታጠበ። ከመንጋቱ በፊት እንዲህ አለችው፣ አባ፣ በሚቀጥለው ዓመት የጌታን ስጋና ደም ይዘህልኝ ና። ከዚህ በኋላ እሱን ብቻ ነው የምፈልገው። ከዓመት በኋላ ዞሲማስ ስጋ ወደሙን ይዞ መጣ። ዮርዳኖስ ወንዝ ጋር ጠበቃት። አትመጣም ብሎ አስቦ ነበር፣ ነገር ግን መጣች። ማርያም በመስቀል ምልክት አማተበችና ውሃው ላይ ልክ እንደ ደረቅ መሬት ተራመደች። በእርጋታ ወደ እርሱ ቀረበች። ዞሲማስ እየተንቀጠቀጠ መሬት ላይ ወደቀ። ጌታ ሆይ ማረኝ አለ። ማርያም እያለቀሰች ስጋ ወደሙን ተቀበለች። አሁን አርፋለሁ አባ፣ በጸሎት አስበኝ አለች። በቀጣይ ዓመት ሲመለስ ሰውነቷ አሸዋው ላይ ወድቆ አገኘው። ፊቷ ላይ ሰላም ይነበባል። ካጠገቧ አሸዋው ላይ ስጦታውን የተቀበልኩ ቀን ሞቻለሁ፣ ሰውነቴን ቅበረው አባ ዞሲማስ እና በጸሎትህም አትርሳኝ ተብሎ ተጽፏል። ዞሲማስ በእጅጉ አለቀሰ። ሸምግሎ ስለነበር የመቆፈር ኃይል የለውም። ይህን እያሰበ ሳለ አንበሳ መጣ። ካጠገቧ ያለውን አሸዋ መቆፈር ጀመረ። ሰውና አንበሳ ሰውነቷን ቀበሩት። ጠላቷ የነበረው በረሃ አሁን አከበራት።
ዞሲማስ ታሪኳን ይዞ ወደ ገዳሙ ተመለሰ። አንዳንዶች ተጠራጠሩ፣ ሌሎች አለቀሱ፣ ማንም ግን አልረሳትም። እናም በአንድ ወቅት የአሌክሳንድሪያ እሳት የነበረችው የማርያም ታሪክ እሳት ሆኖ የብዙዎችን ልብ በተስፋ አቀጣጠለ። ሕይወቷ የማይናወጥን አንድን እውነት ይመሰክራል። ማንም ሰው ርቆ አልጠፋም። በድቅድቅ ጨለማም ጸጋው ይገለጻል። ፍጹም የተሰበረውም በእርሱ ሙሉ ተደርጎ ይሰራል። የኃጢአት ልጅ የተባለችም የበረሃ ልጅ ከዚያም የእግዚአብሔር ልጅ ትባላለች። ወስብሐት ለእግዚአብሔር።